የኢትዮጵያ የሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች በኢትዮጵያ ሶማሌ ክልል የተፈጠረውን ግጭትና ግጭቱን ተከትሎ በሰው ሕይወት ላይ የደረሰውን ሞትም ሆነ መፈናቀል እንዲሁም የንብረት ውድመት መንፈሳዊም ሆነ ሰብአዊነት የተለየው አሳዛኝ ድርጊት ነው ሲሉ አውግዘውታል።
ጅግጅጋ የተፈጠረው ግጭት እጅግ ዘግናኝና አስከፊ የሆነ ከሁሉም የባሰ ድርጊት ተፈጽመዋል። በሌሎችም በአካባቢውም ሁሉ እየተፈጸመ ነው ያለው፣ በጅጅጋ ብቻ አይደለም። ነገር ግን በዛ የተፈጸመው አስቀያሚ የሆነ የኢትዮጵያን ሕዝብ በሙሉ ያስቀየመ፣ ክርስቲያኑንም እስላሙንም ሌላውንም በሙሉ ምእመኑን ጠቅላላ ያስቀየመ ድርጊት ተፈጽመዋል። ይሄ በእውነቱ አጥብቀን አጥብቀን የምናወግዘው ድርጊት ነው።
ሃይማኖቱ ምንድን ነው የሚለው? ለሰው ልጆች ይህ ዓለም አንድ ሃይማኖት አንድ ሕዝብ ሊሆን አይደለም የፈጠረው አላህ። ሰው መግደል አይፈቀድም። ሰው ማድማት አይፈቀድም። ሰው ማፈናቀል አይፈቀድም። ንብረት መዝረፍ አይፈቀድም።
በጅጅጋ የተፈጠረው ግጭት በጣም የሚያሳዝን ነው። ይመጣል ተብሎ አልታሰበም ነበር። ህዝቡ በሰላም በፍቅር መልካም ጉርብትና የሚኖርበት አካባቢ ነው። ጅጅጋ ብቻ ሳይሆን የሶማሌ ክልል በሙሉ እና አዝነናል በጣም።
በቅርቡ በኢትዮጵያ ሶማሌ ክልል የተፈጸመው ድርጊት እጅግ እጅግ በጣም አሳሳቢና ዘግናኝ ነው። ሰው ሁሉ ለሚያደርገው ነገር በእግዚአብሔር ፊት፣ በእግዚአብሔር ዳኝነት ፊት ይቆማል። በሕሊናው ዳኝነትም ፊት ሁልጊዜ አለ። ስራችን መባረክ ነው። ይችን ምድር ህዝባችንን መባረክ ነው። አሁን ግን እሱን ትተን መማፀን እንፈልጋለን። ልንለምናቸው እንፈልጋለን። ወጣቶች፣ ሌሎች ሁሉ እባካችሁ እንረጋጋ፣ ይችን አገር እናልማት፣ ለመኖር የምትመች አገር እንድትሆን።
የእምነት መሪዎቹ በኢትዮጵያ ሶማሌ ክልል በእምነት ተቋማት ላይ የተፈጸመው ጥቃት ህዝቡን ለመለያየት የተደረጉ ሙከራዎች ባለመሳካታቸው ሃይማኖታዊ ይዘት ያለው እንዲመስልና ግጭቱን ለማባባስ ያለመ ነው ብለዋል። መንግስት ተገቢውን እርምጃ እንዲወስድ በመጠየቅ።
መንግስታችን ይሄ ጉዳይ በአፋጣኝ እንዲቆም፣ ይህ ድርጊት በአፋጣኝ እንዲቆም እንዲያደርግልን ነው የምንጠይቀው እና ይህንን አስከፊ የሆነውን ድርጊት ያው እንደገና ደግሞ እንዳይደገም እንዳይፈጸም መንግስትም አጥብቆ ቁጥጥር ማድረግ ይኖርበታል።
ሙስሊሙና ክርስቲያኑ እኛ በአንድ እየተጨጎረ ሲበላ ነው የምናውቀው። በስጋ ብቻ ነው ልዩነታችን። በሐዘን፣ በደስታ፣ በሞት፣ በሰርግ የሃይማኖትም ሆነ የህዝብ ልዩነት አሁን አዲስ የመጣ መጤ ጠባይ ነው። መጤ ጠባይ ነው እንጂ መሰረታዊ ጠባይ አይደለም። ለሀገራችን ህዝብ፣ ለኢትዮጵያ ህዝብ መንግስት በሂደት መሄድ ያለበት የሰው ልጅ በማባበል ብቻ አይደለም፣ ጠንካራ እርምጃ ያለው መሆን አለበት ብለን ነው መልእክት ማስተላለፍ የምንፈልገው።
እስከ ዛሬ እዚህ በደረስንበት እድሜ የሌለው ያልሰማነው ብንሰማም የሚዘገንነን አሁን ግን የለመድነው ነገር አለ። ደቡብ አፍሪካ ዜጎቻችን ተቃጠሉ አቃጠሏቸው ብለን ጮህን። አሁን እኛ እያቃጠልን አይደለንም። ስሜታዊነት ከልክ በላይ ሆኗል። ጉዳዩን ወደ ሃይማኖት ለማዞር ነው። እንግዲህ በብሔር ተሞክሯል። እስካሁን ያው የሆነ ሆኗል። ግን still okay ወደ ሃይማኖት ከዞረ በቀላሉ አይበርድም ተብሎ ስለሚታሰብ ጉዳዩን ወደ ሃይማኖት ለማዞር ነው አሁን የሚፈለገው ማለት ነው።
Specifically ለመጥቀስ አሁን በቅርብ ጊዜ በጅግጅጋ በነበረው ግጭት በተለይም የሃይማኖት መልክ እንዲኖረው ተደርጎ የተካሄደውን ግጭት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አጥብቃ ታወግዛለች።
በተለያዩ ቦታዎች ደግሞ እየታዩ ያሉትን ህገወጥነቶችን፣ ስርዓት አልበኝነቶችን መንግስት ሊያስቆመው ይገባል። ሁሌ ቆመን ብናለቅስ ምንም ትርጉም የለው። ልጅ የሞተባት እናት ማንም እዚህ መግለጫ ሰጠ አልሰጠ ልቧ እንደ ደማ ነው የሚኖረው።
ሚተካላት ማንም የለም ያን ልጅ።
በግጭት የተፈናቀሉ ወገኖችን ለመርዳት የእምነት ተቋማቱ መዘጋጀታቸውንም ገልጸዋል።